ስለዚህ አንድ ታሪክ ነግሬያችሁ ልዝጋ። የሚደንቃችሁ ነገር አንድ አገር ላይ አንድ ሰው ባሮች ነበሩት። እውነተኛ ታሪክ ነው by the way። ግን አንዳንድ እንትኑ መናገር አልፈልግም፣ ትንሽ ፖለቲካ ነገር ስላለው ፖለቲካውን አውጠዋለሁ። ስለዚህ ይሄ ሰውዬ ባሮች ነበሩት። እነዚህ ባሮች ይገርማችኋል፣ በጣም እየቀጠቀጠ ነው የሚገዛቸው። ሀብታም ነው። በእነሱ የተነሳ አገሩ በጣም ከበረ፣ አገሩ በጣም አጌጠ። በቃ ጸጥ ብለው ድንች የበሉ ይኖራሉ እንጂ ሌላውን በቃ እሱ ነው ሀብቱን የሚወስደው። ከዛ ግን ከመካከላቸው አንዳንዶቹ ባሮች ተነስተው ስለ ሕይወት መናገር ጀመሩ። ምን አይነት ንግግር? ሰው ክቡር ነው። ሰው ባሪያ ሆኖ መቀጥቀጥ የለበትም። ሁሉ ሰው እኩል ነው። ሁሉ ሰው በእግዚአብሔር አምሳል ነው የተፈጠረው። መልካም እንሆን ዘንድ ለእያንዳንዳችን ያስፈልጋል ብሎ ስነ ልቦናዊ ነገር መናገር የሚጀምሩ ከነዛ ከባሮች መካከል አንዳንዶቹ መነሳት ጀመሩ። ስለዚህ እነዚህ ለፍተው እየተገዙ እየተቀጠቀጡ የሚሰሩ ባሮች ጊዜያቸውን ወስደው ጆሯቸውን መስጠት ጀመሩ። ሲጀምሩ ኑሯቸውን ማየት ጀመሩ ያሉበትን። ምን ማለት ነው? በዚህ ቀንበር ውስጥ መኖረው ለዚህ ክብር ተፈጠርኩ ብለው ማመፅ ጀመሩ። ሲያምፁ የንጉሱ ባለሟሎች መጡና እንዲህ ተደርጓል አሉ። ከዛ አንዱ ሀሳብ ሰጠ። እንዲህ እናድርግ፣ እነዚህ የሚያስተምሩትን ብቻ ለቅመን አንድ ቦታ ጥሩ ቦታ treatment እንስጣቸው። ህዝቡም በቃ አሰሯቸው ሳይሆን በቃ ብዙ ነገር የሚያስፈልጋቸው እንስጣቸው። ከዛ እናስተምራቸው፣ መጽሐፍ እናስተምራቸውና ከአሁን በኋላ መናገር የለም። ምን አድርጉ? ጻፉ። ከዛ ንጉሱ ጠየቀ፣ ታዲያ ይህ ሀሳብ ቢጽፉ ምን ይፈጸማል አሉ። ባሪያ አያነብም። ቆልፈው በመጽሐፍ፣ እውቀታቸው በሙሉ በመጽሐፍ ውስጥ ፈሶ ተቆለፈ። ባሮቹ ባርነታቸው ቀጠሉ። ለምን አያነቡም? ዛሬ መጽሐፍ ቅዱስ ያነበባችሁ እጃችሁን አሳዩ።